ኮንትራታችሁን ከጨረሳችሁ በኋላ ልብ ብላችሁ አዳምጡኝ። Company ም የምትሰሩ፣ ማዳም ቤትም የምትሰሩ፣ የትም ቦታ የምትሰሩ ፓስፖርታችሁ ቢያልቅም ማለት ነው። ፓስፖርታችሁ አልቋል። እርግጥ ኮንትራታችሁን ከጨረሳችሁ በኋላ፣ okay፣ ኮንትራታችሁን ከጨረሳችሁ በኋላ ወደ ሀገር መሳፈር የምትፈልጉ ከሆነ፣ ወደ አገር መሳፈር የምትፈልጉ ከሆነ፣ በቃ ኮንትራቴን ከጨረስኩኝ ወደ ሀገር ነው የምገባው፣ ወደ ኢትዮጵያ ነው የምሳፈረው ብላችሁ እቅድ ያላችሁ ልጆች ፓስፖርታችሁን ማሳደስ አይጠበቅባችሁ። ፓስፖርታችሁን ማሳደስ አይጠበቅባችሁ። ምክንያቱም ፓስፖርታችሁን ባታሳድሱም ባልታደሰ ፓስፖርት ወደ ኢትዮጵያ መሳፈር ትችላላችሁ። አሁን አሳፍሬያት የመጣኋት እህት ፓስፖርቷ expired አድርጓል። Okay፣ cancel ተደርጋለች። خلاص ወደ ሀገሯ ገባች ማለት ነው። ስለዚህ
ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? ከወንድማችን እንደሰማችሁት እንግዲህ ያው ብዙ ልጆች ትጠይቁኛላችሁ፣ ፓስፖርት የት ነው ማሳደስ የሚችለው? ኢትዮጵያ ልገባ ነው፣ እንዴትስ መሳፈር እችላለሁ ብላችሁ ብዙ ልጆች ተጨንቃችኋል፣ በየቤቱ ማለት ነው። የምታውቁት ታውቁታላችሁ፣ ለማታውቁት ደግሞ ይጠቅማችኋል። ለጓደኞቻችሁ share አድርጉ። የኔም አንድ አመት አልፎበታል expired ከሆነ ማለት ነው። አንድ አመት አለፈ። እንደውም ብዙ ልጆች ኢቃማዬ እንዴት ነው መሰራት የሚችለው? ኢቃማዬ expired በሆነ ፓስፖርት ነው የተሰራልኝ በነገራችን ላይ ማለት ነው። ይሄም ይጠቅማቸዋል። ኢቃማ የተሰራው expired በሆነ እንትን የሆነ ወረቀት ተጻፈ ማለት ነው። ግን ዝም ብሎ አይሰራም፣ ሆነ የሚጻፍ ነገር አለ። ከዛ ተሰራልኝ ማለት ነው። Expired በሆነ ፓስፖርት የመኖሪያ ፍቃዴ ሲሰራልኝ ማለት ነው። እንደዛ ነው ያደረጉት። እና ኦንላይን ያው ታውቁታላችሁ በጣም ብዙ ብር ነው ፓስፖርት ለማሳደስ። ባለማወቅ እዚህ ብዙ ብር ከምታወጡ ኢትዮጵያ ገብታችሁ ደግሞ ሌላ ሀገር ለመግባትም ለመሄድም አስባችሁ ከሆነ እዛ ሆናችሁ አንደኛችሁን ኢትዮጵያ ገብታችሁ በዛው ብታሳድሱ ጥሩ ነው። ከአንድ ወር በላይ አይፈጅም ምን እያሉ ነው ያው ብዙ ልጆች ሲያወሩ ስለሰማው ብዙ አመት ምናምን ይፈጃል ምናምን የምትሉ አላችሁ። እሱ አዲስ ነው፣ አዲስ ለማውጣት አሁን ግን ተሻሽሏል ይመስለኛል። ግን ለማሳደስ አሁን ደግሞ ኦንላይን ምናምን ሆኗል ኢትዮጵያ ውስጥ ማለት ነው። ሰው ምናምን እንዳይንገላታ መሰለኝ። ግን ከአንድ ወር በላይ አይሆንም፣ አይቆይም ለማሳደስ ማለት ነው። ሁለተኛ እዚህ ኦንላይን ደግሞ የምታወጡት ብር በጣም ብዙ ነው። ፓስፖርቱ ሳትጠቀሙበት እዚሁ ነው የሚያልቅባችሁ። አንደኛ እዚህ ያላችሁበት ሀገር እዚሁ ብዙ አመት የምትቆዩ ከሆነ ግዴታ ማሳደስ አለባችሁ። ግን ወደ ኢትዮጵያ ለመግባት ከሆነ ማሳደስ አይጠበቅባችሁም። Expired በሆነ ፓስፖርት ወደ ሀገር ቤት መግባት ይቻላል። ምንም የሚያስፈራ የሚከለክልም ነገር የለም። ግን እንትን ማህተብ ይመታል እንትናችሁ ፓስፖርታችሁ ላይ ማለት ነው። ጥቂት አመት እንዳትገቡ ያግዳችኋል ማለት ነው። አንድ 6 ወር ነው ምናምን ጆርዳን እንደዛ መሰለኝ። እንደዚህ የሆነ ማተብ ነገር የሚመታ ነገር አለ ይመስለኛል። ሁሉም አረብ ሀገር እንደዛ ነው። ከ6 ወር በላይ ይሁን አላቅም፣ ግን እንደዛ ነው የሚባለውና ብዙ ብር አውጥታችሁ ኦንላይን የምታሳድሱ ልጆች አያስፈልግም። በቅርቡ ለመግባት ያሰባችሁ ማለት ነው። Expired በሆነ ፓስፖርት ወደ ሀገር ቤት መግባት ይቻላል እና እንደሚጠቅማችሁ ተስፋ አድርጋለሁ። ለጓደኞቻችሁ share እያደረጋችሁ ማለት ነው እህቶቼ። ያ ብዙዎቻችሁ በጣም ተጨንቃችኋል። እኔም ከዚህ በፊት ለማሳደስ አስቤ ስንት ነበር የተባልኩት? 200 250 ዲናር ነበር የተባልኩት፣ የጆርዳን ዲናር ማለት ነው። ከዛ ተውኩት። ብዙ ሰዎችን ጠያይቄ ምንም ችግር የለውም ስለ እንትኑ ስለ ኢቃማም ይቻላል፣ expired በሆነ ፓስፖርት መሰራት ይቻላል ምናምን ስሉኝ በቃ ወደ ሀገሬ ስገባ አሳድሳለሁ ብዬ ተውኩት ማለት ነው። የኔም አንድ አመት ከምናምን 2 ወር ነው፣ አንድ አመት ከ2 ወር እንደዛ ሆኗል ማለት ነው። ያው እኔም ኢትዮጵያ ገብቼ ነው የማሳድሰው እንጂ ኦንላይን አላሳድስም ላለው እህቶቼ። ያው እናንተ ለአንገብጋቢ ጉዳይ ይሄ ቪዛ ምናምን ለማሰራት ከሆነ ግዴታ ያው የታደሰ ፓስፖርት ስለሚያስፈልግ እናንተ ማሳደስ አለባችሁ ማለት ነው። በኤምባሲ በኩል ግን እዚህ ጆርዳን ኤምባሲ የለም። ሌላ አረብ ሀገር ያላችሁ በኤምባሲ በኩል የእናንተ ይታደሳል ማለት ነው።
ዋጋውም ይቀንሳል መሰለኝ። ግን በጣም ብዙ ብዙ እንግልት አለው እንትን እንጂ ዋጋውም ይቀንሳል መሰለኝ። ኤምባሲው የራሱ እንትን ኃላፊነት ወስዶ ምናምን ያሳድሳሉ። ግን በጣም ነው እዛ ሄዳችሁ እንትን የምትሉት፣ ከዚህ በፊት ስለሰማው ማለት ነው። ግን ያው ጆርዳን ኤምባሲ ስለሌለ ሌላ አረብ ሀገር ያላችሁ በዛ በኤምባሲ በኩል ማሳደስ ትችላላችሁ ላለው። ካልፈለጋችሁ ደግሞ ኦንላይንም ዱባይ ያላችሁ ብሬክስ ሀበሻ አሉ። ብዙ ጊዜ እኔ እከታተላለሁ። Thumbnail ላይም እሱን እንትን ስለሚጠቀም በጣም ነው የሚከታተለው ማለት ነው። ዱባይ፣ ሳኡዲ፣ የተለያየ ሀገር ጆርዳንን በነገራችን ላይ ይልካል ማለት ነው። ብሬክስ ሀበሻ ማሳደስ የፈለጋችሁ ቲክቶክ ላይ search አድርጋችሁ ማናገር ትችላላችሁ ማለት ነው። ሳኡዲ፣ ዱባይ ምናምን ያላችሁ ጆርዳንም በሱ በኩል ማሳደስ ትችላላችሁ። ኦንላይን ግን ዋጋው ውድ ነው እንጂ እናንተ ያው አንገብጋቢ ጉዳይ ካለባችሁ፣ ግዴታ ማሳደስ ካለባችሁ ማሳደስ ትችላላችሁ። ግን ወደ ኢትዮጵያ ለመግቢያችሁ ደርሶ ምናምን ነገር አንድ አመት ለኢትዮጵያ ለመግባት 6 ወር እንደዛ ቀርታችሁ ማሳደስ የለባችሁ። ምንም አያረግም። እዛ ገብታችሁ የምታተርፉት ብር ስላለ ይጠቅማል። ምክንያቱም ይሄ ሁሉ ብር ኦንላይን አንገብጋቢ ጉዳይ ከሌላችሁ ለምን ታወጣላችሁ? እና እንደዛ አድርጎ እህቶቼ። ያው ብዙ ጊዜ ስለ ፓስፖርትም ሰርቻለሁ ከዚህ በፊትም ቆይቷል። ግን አንድ 6 ወር ነው 7 ወር ምናምን ይሆናል። እንዴት እንደሚታደስ ኦንላይን ምናምን ለስንት ዓመት አገልግሎት እንደሚሰጥ ምናምን ሰርቼ ነበር። እና አሁን ደግሞ በድጋሚ በጣም ብዙ ልጆች ስለተጨነቃችሁ ስለጠየቃችሁኝ የኔም expired በሆነ ፓስፖርት ነው የመኖሪያ ፍቃድ የተሰራ ማለት ነው። ብዙ ማለት አንዳንድ ማዳሞች expired በሆነ ፓስፖርት ኢቃማ መሰራት አይችልም አውቆ ነው እንትን ምክንያት እንትን ለማለት ነው እንጂ ይቻላል። የኔ expired በሆነ ፓስፖርት ነው የተሰራልኝ ማለት ነው ኢቃማዬ። እና እላለሁ እህቶቼ፣ በቅርቡ አገር ቤት የምትገቡ ልጆች እንግዲህ ወጪ እንዳታወጡ ነው። ለሚያስፈልግ ጓደኞቻችሁ share እያደረጋችሁ፣ አያስፈልግም ማለት ኢትዮጵያ የምትገቡ ከሆነ አንገብጋቢ ጉዳይ ከሌለባችሁ አያስፈልግም ይሄ ሁሉ ብር ማውጣት ማለት ነው። ወደ 70 ነው ወደ 70,000 ምናምን ነው ኦንላይን ለማሳደስ ማለት ነው። ኢትዮጵያ ሄዳችሁ በትንሽ ብር 30,000 እንኳን አይሞላም ለማሳደስ ማለት ነው። ይሄ ሁሉ ብር ማትረፍ ማለት ቀላል አይደለም ማለት ነው። አያስፈልግም። አንገብጋቢ ጉዳይ ከሌለባችሁ አገራችሁ ገብታችሁ ማሳደስ ትችላላችሁ። አንዳንዶቹ ባለማወቅም ነው expired በሆነ ፓስፖርት ወደ ሀገር ቤት መግባት እንደማይቻል ስለምታስቡ ነው ብዬ ነው የማስበው። እና አሁን በኋላ የሚያስጨንቅ ነገር የለም። አገር ቤት ስትገቡ ታሳድሳላችሁ። ግን እዚሁ የምትቆዩ ከሆነ ቪዛችሁ ምናምን ለማሰራት የፈለጋችሁ ግን ግዴታ እናንተ የታደሰ ፓስፖርት ስለሚያስፈልጋችሁ ወይም በኤምባሲ በኩል ወይም ደግሞ ኦንላይን ማሳደስ አለባችሁ ማለት ነው። ወይም ለአንድ ወር ምናምን ለ2 ወር ፍቃድ ወስዳችሁ ኢትዮጵያ ሄዳችሁ በዛው ቤተሰቦቻችሁን አይታችሁ ማሳደስ ትችላላችሁ። አይ ካላችሁ ደግሞ ኦንላይንም ኤምባሲ ያለበት ሀገር ከጆርዳን ውጭ ከሆነ ደግሞ በኤምባሲ በኩልም ማሳደስ ትችላላችሁ ማለት ነው። እህቶቼ አዳዲስ ሆናችሁ ደግሞ subscribe፣ like፣ share አድርጉ። ለጓደኞቻችሁ share አድርጉ። ላለው ስለምትከታተሉኝ ስለምታበረታቱኝ አመሰግናለሁ። ወዳችኋለሁ። በያላችሁበት መልካም ጊዜ፣ መልካም ቆይታ። ቻው።